ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን በቀላሉ የምናዘጋጀው የበግ ጥብስ ወጥ በቀላሉ ክልስ ክልስ አድርገን በፍጥነት የምንሰራው ነው። በጣም የሚጣፍጥ ልዩ የሆነ የጥብስ አይነት ነውና እስከ መጨረሻው ቪዲዮን ይከታተሉ። በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰብ እንድትቀላቀሉ በትህትና ጠይቃለሁኝ። ነባሪዎች ስለምታበረታቱኝ ከልብ አመሰግናለሁኝ። ወደ ቪዲዮ እንሂድ። አሁን እዚህ ጋር የምታዩት እንግዲህ የበግ ስጋ እንደዚህ ቆራርጬዋለሁ። ይሁን እንደምታዩት የበግ ስጋ መቼም ነጭ ነገር አያጣውም። Specially በውጭ ሀገር የምትኖሩ በቃ ቀይ ልምረጥ ብትሉም አታገኙለትም። እና ይኸው እንግዲህ የተደበላለቀ ነው። አሁን እዛ ላይ አንድ ራስ ሽንኩርት ከትፌ እንደዚህ መልኩ ጨምሬዋለሁ ማለት ነው። ከላይ ነው ያው የጨመርኩት። በላይ በላዩ ደብለቅለቅ አድርገን አብረን በፍጥነት የምናዘጋጀው የጥብስ አይነት ነው፣ ግን በጣም ነው የሚጣፍጠው። አሁን በመቀጠል እንግዲህ ይህን ከጨመርኩኝ በኋላ ደግሞ ትንሽ ሰዓት እናበስለዋለን። እንደዚህ ከድነን እናበስለዋለን፣ ሽንኩርቱና ስጋው እንዲዋሃድልን ማለት ነው። አሁን እንደዚህ ካዋሃድነው በኋላ ታውታላችሁ እንዴት ቆንጆ አይነት አበሳሰል ነው የበሰለው። አሁን ሽንኩርቱንና ስጋውን mix እናደርገዋለን። እንዲህ በእንፋሎት ከበሰለ በኋላ ድብልቅልቅ አድርገን አንድ ላይ ደግሞ ከስጋውን ጋር እንደባልቀዋለን። ነጭ ሽንኩርትና ጅንጅብል አብሮ የተዘጋጀው ጨመርኩበት። አሁን ይህንንም እንግዲህ ድብልቅልቅ አድርጌ በደንብ አንድ ላይ ከዛ ደግሞ አንድ የሾርባ ማንኪያ የሚሆን tomato ድልህ ጨምሬያለሁኝ። እናንተ ካልፈለጋችሁበት tomato ፋንታ ሌላ የምትጨምሩት ነገር ካለ መጨመር ትችላላችሁ። Tomato ድልሁን እና ነጭ ሽንኩርትና ጅንጅብሉን ሽንኩርቱን አንድ ላይ እንግዲህ ከበጉ ስጋ ጋር እሽት አድርገን እንጠብሰዋለን። እንግዲህ ይህ ሁሉ ሲሆን ሌላ ቅባትም አላስፈለገኝም። ለምን የበጉ ስጋ ራሱ ቅባቱን ታውታላችሁ። በጣም እንግዲህ ሰሞኑን ያው ተፈቶ አይደለ ስጋውንም እንግዲህ ክትፎውንም ምኑንም እንግዲህ በላ በላ እናድርግና ያ ጾም ደግሞ ይመጣልናል እና ያሳርፈናል። ያ ጾም እኮ እንዴት የሚያሳርፍ ነገር ነው ውዶቼ። ጾም እኮ ማለት ጤና ማለት ነው። አሁን እዚህ ላይ አንድ የሾርባ ማንኪያ ጨመርኩኝ ማለት ነው በርበሬ፣ አንድ የሾርባ ማንኪያ ከግማሽ በርበሬ የተጠቀምኩትኝ። አሁን ይህንን እንግዲህ በደንብ ደባልቀዋለሁ። በዛ ላይ ደግሞ olive oil ተጠቅሜያለሁ። Olive oil 2 የሾርባ ማንኪያ የሚሆን olive oil ለበርበሬው ጨምሬያለሁ ማለት ነው። አሁን ይህንን በአንድ ላይ እናሸውና እንጠብሰዋለን ማለት ነው። እንግዲህ አንድ የዓመት በዓሉ የተራረፈ የበግ ስጋን የጠባበስኩትኝና አንድ ቅልጥም ተገኝቶበታል። እንግዲህ አንድ ቅልጥሙ ያው ለአባወራ ነው አይደለ? ለአባወራ ይሰጣል ማለት ነው። አሁን ድብልቅ አድርጌ እንዲህ ጥብስ ካደረግኩት በኋላ ከለሩ ራሱ የሚያምር color ነው የሚሆነው። እንደገና ስትበሉት ራሱ በጣም ነው የሚጣፍጠው። በእውነት ስሩና ቀመሱት። ልዩ የሆነ የበግ ጥብስ ነው። በቃ በላይ በላይ ሁሉ ነገር ጨምር ጨምር ተደርጎ በጣም ጣዕሙ የሚጣፍጥ ነው። አሁን እንደዚህ እያደረግኩ እንግዲህ ቀስ እያልኩኝ ጠባብሰዋለሁ እያገለባበጥኩኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ደግሞ የምግብ ስራዎቼ፣ የቆዳ፣ የፀጉር የማዘጋጃቸው በሙሉ ብዙ ሰዎች ተጠቅመውበታልና እናንተም የምትፈልጉትን ከቪዲዮ ስር እያያችሁ ተጠቅማችሁ የጠቀማችሁን እንግዲህ በ comment ብታስቀምጡልኝ በጣም ደስ ይለኛል። እንዲሁም ደግሞ ወጋገንን በጣም ብዙ ሰዎች ወዳችሁታል። ወጋገን ላይ የምንሰጠውን ሀሳብ እንዲሁም ደግሞ የምንመካከርበት ፕሮግራም በጣም ብዙ ሰው ተደስቶበታልና ወጋገንንም እያዳመጣችሁ እንግዲህ ሀሳባችሁን ጻፉ። እንዲህ እያልን እየተረዳዳን አሁን እዚህ ጋር ጨው ሩብ የሚሆን ጨው ጨምሬያለሁኝ። እናንተ የጨው ብዛት እንደ ፍላጎታችሁ ይሆናል። እንደገና አስፈላጊ ከሆነ የቅባቱን መጠን ቅቤ መጨመር ትችላላችሁ። በዚህ ላይ በቅቤ መጥበስ ይቻላል። ቲማቲምም ለጋ ቲማቲም ማለት ጥሬ ቲማቲም መጨመር ይቻላል። እንግዲህ እኔ ለዛሬ ለየት ባለ መንገዱ ነው የጠበስኩትኝ። እዩት። በጣም የሚያምር color እና በጣም tasty የሆነው በእውነት ማቆም ነው የሚያቅታችሁ ከጀመራችሁ ይህን ጥብስ። በጣም የሚጣፍጥ ጥብስ ነው። ሲሰርታችሁ ቅመሱት።
እኛ በጣም ወደነዋል። አሁን እንደዚህ እያገለባበጥኩኝ እያገለባበጥኩኝ በደንብ ከጠበስኩት በኋላ ከዚህ ላይ የምትፈልጉትን ኮረሪማ፣ ጥቁር አዝሙድ፣ የምትፈልጉት ቅመማ ቅመም መጨመር ይቻላል። እኔ ግን አሁን የተጠቀምኩትኝ red wine፣ በ red wine ነው የጠበስኩትኝ። Red wine አንድ የቡና ሲኒ የሚሆን እጨምርበታለሁ ማለት ነው። Red wine ኑ በጣም tasty ያደርገዋል። እንደገና የ fat ኡን መጠን የመቀነስ ኃይሉም ከፍተኛ ነው። Red wine አንዳንድ ጊዜ ምግባችን ላይ ብንጠቀም፣ ቀይ ወጥ በምንሰራበት፣ ቀይ ምግብ ቀይ color ን በምንሰራበት ጊዜ ቀይ red wine ን ብንጠቀም ለምግባችን taste ኡን በጣም ቆምጠጥ አድርጎት ቆንጆ ጣዕም ይሰጠዋል ማለት ነው። አንድ ትንሽ የቡና ሲኒን የጨመርኩት ደግሞ የእናንተ ነገር በብርጭቆ ሙሉ red wine ወይም ደግሞ በጠርሙስ እንዳትጨምሩና እንዳትሰክሩ አደራ። በጣም ትንሽ ነው የተጠቀምኩትኝ። አሁን ይሄንን እንግዲህ ትንሽ እሳት አስመተዋለሁ። ለትንሽ ደቂቃ ቃ እንዲል አረገዋለሁ ማለት ነው። እንግዲህ ቅልጥሙ አንድ ብቻ ነው መካከል ላይ ያለው። እሱን እንግዲህ ወደ መሀል ገፋ ገፋ እያደረግን እሳት እንዲያገኝ እንደገና ደግሞ ውስጡ የቅልጥሙም ጁስ ስጋው ጋር እንዲገናኝ እናደርገዋለን ማለት ነው። አያችሁት? አሁን እየደረሰ እየበሰለ ነው። ለመመገብ ready ሆኗል ማለት ነው። በዚህ ላይ እናንተ የምትፈልግ ቃሪያ መጨመር ይቻላል። በርበሬው አነስ ያለ ስለሆነ ከፈለጋችሁ ቃሪያ መጨመር ትችላላችሁ። እንደገና top ኡ ላይ ደግሞ ቲማቲም መጨመር ይቻላል ማለት ነው። እኔ ግን አሁን ለአሁን ይሄንን ኮስተር ያለ ጥብስ ብቻ መመገብ ስለፈለግን እንግዲህ እኔ ይህን ጥብስ በዚህ መንገድ አዘጋጅቼ አቀርበዋለሁ ማለት ነው። አሁን እንግዲህ በእንጀራዬ ላይ አወጣውና እናየዋለን። አያችሁት? Color ኡ ከእንጀራው ጋር በጣም የሚያምር color። እንግዲህ imagine taste ኡ ደግሞ እንዴት ቆንጆ እንደሚሆን፣ በጣም የሚጣፍጥ፣ እንጀራው ራሱ ቆንጆ። ይህንን እንጀራ እንግዲህ የጋገርኩት በመጥበሻ ነው። ባለፈው ብዙ ሰዎች ነግራችሁ ነበር በመጥበሻ እንዴት ነጭ እየሆነብኝ እያስቸገረኝ ከድኜ ድፈኙ ቀዳዳውን ብላችሁ ቀዳዳውን ደፍኜ ቆንጆ እንጀራ አግኝቻለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። በ comment ላስተማራችሁኝ ሰዎች በሙሉ አመሰግናለሁ። ያው መማማር አይደል? እኔ ከእናንተ እማራለሁ፣ እናንተ ከእኔ ትማራላችሁ ማለት ነው። እንዲህ እየተማማርን እንግዲህ ጥሩ ምግቦቻችን እናዘጋጃለን ማለት ነው። እኔ በዚህ መልኩ አዘጋጅቼ አቀርቤዋለሁኝ። በእውነት እጃችንን የሚያስቆረጥም ቆንጆ ጥብስ ወጥ ነበረ፣ ወደነዋል። እንግዲህ የፋሲካ የተገዛውን የበግ ስጋ በዚህ መልኩ አጠናቀነዋል። በአንድ ቅልጥም መጨረሻ ላይ ዘግተናል ማለት ነው። በልተን በጣም ተጠቅመንበታል። እንግዲህ ደግሞ በሚቀጥለው በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ለዛሬ በዚሁ ሰናበታችኋለሁ። ስለምትሰጡኝ አስተያየት፣ ስለምታበረታቱኝ ከልብ አመሰግናለሁኝ። ጊዜያችሁን ከኔ ጋር ስላሳለፋችሁ፣ ቪዲዮዬን ለማየት ጊዜያችሁን ስለተጠቀማችሁ ሁሉ በጣም አመሰግናለሁ። ኢትዮጵያኖች፣ ኤርትራውያኖች በሙሉ ወዳችኋለሁ። ደህና ሁኑልኝ። Bye። የተጠቀምኩት wine ይሄንን ነው። Bye።